ሰላም ጤና ይስጥልኝ፣ እንደምናላችሁ በመላው ዓለም የምትኖሩ ኢትዮጵያን በያላችሁበት የዓለም ክፍል ሁሉ ሰላም ጤናና ፍቅር ይብዛላችሁ እያልኩ በዚህም የመረጃ ሰዓት የደረሱንን መደመጥ ያለባቸው ወቅታዊና ሀገራዊ እንዲሁም ሰበር መረጃዎች ላስደምጣችሁ ብቅ ብያለሁ። ለዩቲዩብ ቻናል አዲስ የሆናችሁም በየጊዜው የምለቃቸው ታማኝ ወቅታዊና አጫጭር እንዲሁም ፈጣን መረጃዎች በፍጥነት ወደ እናንተ መድረስ እንዲችሉም የዩቲዩብ ቻናልን subscribe በማድረግና የደውል ምልክቷንም all የምትለውን በመጫን የቻናሌ ቤተሰብ እንድትሆኑም በትህትና እየጋበዝኳችሁ እስከ መረጃዎቹን ፍጻሜ አብራችሁኝ በመቆየት ሙሉ መረጃውን እንድታገኙም እያሳሰብኩ እኔ መረጃዎቹን ሳስደምጣችሁ እናንተ ደግሞ ቪዲዮን በቅንነት like በማድረግና ያላችሁን ሀሳብ አስተያየትም በ comment መስጫው ላይ እንድታስቀምጡልኝ በትህትና ጠይቃችኋለሁ። አብራችሁኝ ቆዩ።
የተባበሩት መንግስታት ድርጅት ከፍተኛ ስራ ኃላፊዎችና ሰራተኞች የድርጅቱን ስራ ወደ ጎን በመተው አጸያፊ ድርጊቶችን በኢትዮጵያ ላይ ያከናወኑ ነው ሲሉ አንድ ከፍተኛ የድርጅቱ ባለስልጣን አጋለጡ። የድርጅቱ ባለስልጣን ይፋ ያደረጉት መረጃ እንደሚያመላክተው ከሆነ የተባበሩት መንግስታት ድርጅት ሰራተኞች ከዋናው ስራቸው በተጓዳኝ ሀገራትን የማጥፋት ስራ ላይ ተሰማርተዋል ነው ያሉት። ዝርዝሩን ከእናንተ ጋር ቆይታ የምናደርግበት ይሆናል። የኢትዮጵያ መንግስት በዶክተር ቴድሮስ አድሃኖም ላይ ጥያቄ ቢያነሳም ቅሉ የዓለም ጤና ድርጅት ግን በትግራይ ክልል አሁንም እርዳታ እንዲደርስ ከመጠየቅ ወደ ኋላ አልልም ማለቱ ተሰምቷል። ዝርዝር መረጃችን ውስጥ አካተንላችኋል። ከእናንተ ጋር ቆይታ የምናደርግበት ይሆናል። ባህር ዳር ዩኒቨርሲቲ ኢንጂነር ቅጣው እጅጉን እንድናስብ የሚያደርግ አንድ ግዙፍ ፕሮጀክት ማሰቡ ተሰምቷል። ለኢንጂነር ቅጣው እጅጉ መታሰቢያነት ይውሏልም ነው የተባለው። ምናልባት በታሪክ ለመጀመሪያ ጊዜ በኢትዮጵያ እውቅና ሊሰጣቸው መሆኑም ነው የተነገረው። ዝርዝራችን የሚመለከተው ሌላኛው ሀቅ ነው። ሌሎች አዳዲስ መረጃዎችም አሉን። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትሆኑ በአክብሮት እንጋብዛለን። እነሆ ዝርዝር መረጃዎቻችን። የአፍሪካ ህብረትን ከአዲስ አበባ ለመንቀል በአሜሪካ ኤምባሲ ጠንሳሽነት የተሰራው ሴራ መክሸፉ ተሰማም። በአዲስ አበባ የሚገኘው የአሜሪካ ኤምባሲ በተደጋጋሚ የጸጥታ ስጋት መልእክት በማውጣት ዜጎቹ በአስቸኳይ ከኢትዮጵያ እንዲወጡ ሲወተውት የነበረውና ሌሎች መንግስታትና ዓለም አቀፍ ተቋማትም ተመሳሳይ እርምጃ እንዲወስዱ ግፊት ሲያደርግ የቆየው ለምን እንደሆነ በወቅቱ እየተነገረ ነበር። ቀዳሚው ዓላማ የዘንድሮ የአፍሪካ ህብረት ዓመታዊ የመሪዎች ስብሰባ በጸጥታ ስጋት ምክንያት በአዲስ አበባ እንዳይካሄድ ማድረግ ነበር። የዘንድሮው የመሪዎቹ ስብሰባ ከአዲስ አበባ ውጪ እንዲካሄድ በማድረግ በሂደት ደግሞ የዚህን ሴራ ቀጣይና ዋና ክፍል መለኮስ ነበር። ዋናው ሴራ የአፍሪካ ህብረት ዋና ጽሕፈት ቤት ከኢትዮጵያ ወይም አዲስ አበባ ተነቅሎ ወደ ኬንያ እንዲዛወር ማድረግ ነው። ኬንያ የሴራው አካል መሆኗ በግልጽ ባይታወቅም ጥያቄውን ለማንሳት ግን ኬንያ አስፈላጊ አልነበረችም። ጥያቄውን በማንሳት ይህንን የአሜሪካ ፍላጎት እንዲያስፈጽሙ የታጩ አፍሪካዊ አገራት አሉ። ከነዚህም መካከል አንዷ ተጠርጣሪ ዛምቢያ ነች። ዛምቢያ በአዲስ አበባ የሚኖሩ ጥቂት ዜጎቿ እንዲወጡ ያደረገች የአፍሪካ ሀገር ናት። ጥያቄውን ለማንሳት ግን በመጀመሪያ የዘንድሮ የአፍሪካ ህብረት የመሪዎች ስብሰባ በጸጥታ ምክንያት ከአዲስ አበባ ውጪ መካሄድ አለበት። ይህን ማድረግ ያስፈለገው ዋናው ጥያቄ ዱብዳ እንዳይሆንና ድንጋጤ እንዳይፈጥር ነው። ቀጣዩ ጥያቄ በኢትዮጵያ መረጋጋት እስኪሰፍን የአፍሪካ ህብረት ዋና ጽሕፈት ቤት በጊዜያዊነት ወደ ሌላ አገር ይዛወር የሚል ሆኖ እንዲቀርብ ታቅዶ ነበር። ይህንን ለማስፈጸም ብዙ ጥረቶችና እንቅስቃሴዎች በጥሩ ሁኔታ እየተከናወኑ ሳለ አንድ ያልታሰበ ክስተት የአሜሪካ ፍላጎት ላይ ውሃ ቸለሰበት። ይህ ክስተት የህወሓት ባልታሰበ ፍጥነት ወደ ትግራይ መመለስ ነበር። ነገር ግን የተጀመረውን ጥረት ሙሉ በሙሉ እንዲቆም አላደረገውም። ቢያንስ የዘንድሮ ስብሰባ ከአዲስ አበባ ውጪ እንዲካሄድ የተጣለውን ግብ ለማሳካት ጥረቶች ውስጥ ውስጡን ቀጥለው ነበር። በዚህ ወቅት ግን የኢትዮጵያ መንግስት ባለስልጣናት በተለይም የውጭ ጉዳይ የስራ ኃላፊዎች ነገሩን ተረድተው ደርሰውበታል። በመሆኑም ሴራውን የማምከን እንቅስቃሴ ተጀመረ። አይናገሩትም እንጂ እውነታው ይህ ነበር። ዛሬ ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ያስተላለፉት መልእክትም ይህ ድራማ መጨናገፉን ምክንያት ያደረገ ነው። አሜሪካ ይህን ለማድረግ የፈለገችው ኢትዮጵያን ገሸሽ አድርጋ የአፍሪካ ቀንድ የውጭ ፖሊሲዋን በኬንያ በኩል ለመፈጸም ስለወሰነች ብቻ አይደለም። ኢትዮጵያ በአፍሪካ ሀገራት ዘንድ ያላትን ተደማጭነትንም ለማፈራረስ ያለመ ነው። ይህን ማለት ባዶ ውዳሴ አይደለም። ኢትዮጵያ በአፍሪካውያን ዘንድ ያላትን ተደማጭነት ከኛ በላይ የሚያውቁት ሌሎች ናቸው።
የ No More ዘመቻ አህጉሪቱን ያንቀሳቀሰው በአጋጣሚ ሳይሆን ከኢትዮጵያ ስለተነሳ እንደሆነ መረዳት ያስፈልጋል። የአፍሪካ ህብረት መቀመጫ ከኢትዮጵያ ወደ ኬንያ ይዘዋወር የሚለው ጥያቄ ሲነሳ እንደ ቀድሞ ጥያቄውን ተከራክሮ ማሸነፍ ቀላል አይሆንም። ምክንያቱም ፉክክሩ እንደ ቀድሞ በኢትዮጵያና በሊቢያ መካከል አይደለም። የኢትዮጵያ ንጉሠ ነገሥት ኃይለ ሥላሴ ለህብረቱ መመስረት የተጫወቱትን ሚና በምክንያትነት በማቅረብ የህብረቱ መቀመጫ ከአዲስ አበባ ውጪ አይታሰብም ብሎ መከራከርም እንደ ቀድሞ ውጤት አያስገኝም። ምክንያቱም የህብረቱ መቀመጫ እንዲዛወር የሚጠየቀው ለህብረቱ መመስረት ከንጉሱ እኩል ምናልባትም በበለጠ ሁኔታ ሚና ወደ ተጫወቱት ጆሞ ኬንያታ ሀገር ናይሮቢ ነው። አሜሪካ የሰነዘረችው ይህ ከባድ ጥቃት በአጋጣሚ መክኗል፣ ነገር ግን ዳግም እንዳይሞከር ተደርጎ ተመልሷል ማለት አይደለም። በመሆኑም የዘንድሮ የአፍሪካ ህብረት የመሪዎች ስብሰባ በአዲስ አበባ ሲካሄድ አፍሪካውያን ከኢትዮጵያ ጎን ቆመው ላሳዩት ወዳጅነት የሚመሰገኑበትና የኢትዮጵያ አፍሪካዊነት ጎልቶ የሚታይበት ሊሆን ይገባዋል ሲል መረጃውን ያደረሰን ዮሐንስ አንበርብር ነው። ውድ ወዳጆቻችን፣ እንግዲህ የዚህ የአፍሪካ ህብረትን ከኢትዮጵያ የመንቀሉ ሴራ ለበርካቶቻችን ግልጽ አልተደረገም ነበረ። መንግስትም ይሄንን ጉዳይ ይፋ አላደረገውም፣ ሚስጥር አድርጎት ቆይቷል። ለምን ሚስጥር ተደረገ የሚለው የራሱ ውጤቶች ብሎ ምልከታዎችና ትንታኔዎች ይኖሩታል መንግስት ጋር፣ በተለይ በዚህ ይሄ ከ research institute ጋር፣ ይሄ foreign relations ጋር፣ የውጭ ግንኙነት ጋር የሚሰሩ ተቋማቶቹ የሚተነትኗቸው ጉዳዮች ይኖሯቸዋል። ጥያቄው ግን ይሄንን ጉዳይ የአፍሪካ ህብረትን መንቀል የሚለውን ጉዳይ የአፍሪካ ህብረት ዓመታዊ ስብሰባን ለጊዜው ወደ ሌላ ቦታ ማዛወር በሚል የዳቦ ስም ለማድረግ የታሰበው ሴራ በአሜሪካ መንግስት በአሜሪካን ኤምባሲ ተጠንስሶ የነበረ፣ ሱዳንን፣ ግብፅን እና ዛምቢያን ያካተተ፣ ዛምቢያ ለዚህ ዓላማ እንዲውል አስቀድሞ 30 ሚሊዮን ዶላር በሳማንታ ፓወር በኩል የተሰጣት፣ ሳማንታ ፓወር ማለት ደግሞ በአዲስ አበባ በሚገኘው የኢትዮጵያ ኤምባሲ ውስጥ ኔትወርኩን ዘርግቶ የተቀመጠው የሲአይኤ አንዱ ክንፍ መሆኗ፣ ዛምቢያ ዜጎቿን መጀመሪያ ልክ የአሜሪካ የመጀመሪያው ከአዲስ አበባ ውጡ ጥሪ እንደተላለፈ ዜጎቿን ጠቅልላ ከአዲስ አበባ ካስወጡ ሀገራት መካከል አንዷ አፍሪካዊት ሀገር ዛምቢያ መሆኗ፣ ከዛ ቀጥሎ ዛምቢያ ለዜጎቿን ለማስወጣትና ከኢትዮጵያ ለማስወጣትና ዘመቻውን እንድትቀላቀል ብቻ አልነበረም የተከፈላት። ነገር ግን እኛ እንደ ጠላት የምንቆጥራት ግብፅ እንደሆነች ስለታወቀ፣ ጥቁር አፍሪካዊት ሀገር ጉዳዩን ማቅረብ ስላለባት ወይም ደግሞ የድጋፍ ድምፅ መስጠት ስላለባት ጉዳዩን እንድታነሳ ከተደረጉ ሀገራት መካከል አንዷ ዛምቢያ ነበረች። የአፍሪካ ህብረት በዘንድሮ ዓመት ጉባኤው በአዲስ አበባ ሊደረግ አይገባም የሚለውን ጥያቄ ሲያነሱ ከነበሩ ሀገሮች መካከል ማለት ነው። ሌላኛዋ ኬንያ ናት። ኬንያ እንግዲህ በዚህ ጋር አደራድራለሁ ትላለች፣ ግን after all ጥቅሟን መፈለጓ አይቀርም። የአፍሪካ ህብረት ጽህፈት ቤት ኬንያ ቢሆን በጣም ብዙ ጥቅም አለው ለኬንያ። ስለዚህ ጥቅሙን የሚጠላ አገር የለም። ስለዚህ ኬንያ ትደግፈውም አትደግፈውም ነገር ግን እንዳያማህ ጥራው እንዳይበላህ ግፋው ነው፣ እንዳይበላ ግፋው ነው ሐሳቡ። አምጡልኝ አትልም፣ ግን ቢመጣ ደስ ይላታል። ወይም ደግሞ እንዲመጣ ፈልጋለሁ ብላ በሚዲያ ባትናገርም በውስጥ ለውስጥ ግን ነገሮች እንዲመቻቹ ታመቻቻለች። ስለዚህ ኬንያም ነበረችበት፣ ግብፅም አለችበት እዚህ ውስጥ። በዋነኝነት ሌላኛዋ የእነ አልቡርሃን ሱዳን ነች ይህንን ስራ ስትሰራ የነበረው። እነዚህ ሀገራት ከአሜሪካ ወገን ሆነው የአፍሪካ ህብረትን ዓመታዊ ስብሰባውን፣ የዘንድሮን ዓመታዊ ስብሰባ ወደ ናይሮቢ ለመውሰድ፣ ናይሮቢ ከሄደ በኋላ በዘንድሮው ስብሰባ ላይ የኢትዮጵያ ወቅታዊ ሁኔታ በጦርነት እየታመሰ ያለ በመሆኑ፣ እንኳን የዳረኛው አካባቢ የመሀለኛው ፖለቲካም ጤነኛ ስላልሆነ፣ ጤነኛ እንዳልሆነ ለማሳመን ደግሞ አሜሪካ በብሔራዊ ደህንነቶቿ አማካኝነት የምታቀርባቸው ሐሰተኛ ሪፖርቶች ለአፍሪካውያን ይሰጡና ለነ ዛምቢያ ይሰጥና ለነ ሱዳን ይሰጥና እነዚህ ሀገራት ሪፖርቱን በአፍሪካ ህብረት ዓመታዊ ጉባኤ ላይ እንዲያቀርቡ ይደረጋል። ከዛ በኋላ እነዚህ ሀገራት ሪፖርቱን ካቀረቡ በኋላ ሀገራት ተስማምተው በጊዜያዊነት ይባላል። መጀመሪያ በጊዜያዊነት ከአዲስ አበባ እንዲነሳ ማድረግ፣ ምንን? የአፍሪካ ህብረት ዋና ጽህፈት ቤትን በጊዜያዊነት የጆሞ ኬንያታ ሀገር ወደሆነችው ናይሮቢ ይሂድ ይባላል። በጊዜያዊነት የተባለው ደግሞ በሂደት የተለያዩ ታሪካዊ ቁርሾዎች እየተነሱ፣ የተለያዩ ኢኮኖሚያዊ መስፈርቶች እየተቀመጡ፣ ሰበቦች እየተፈጠሩ ሙሉ በሙሉ ከአዲስ አበባ እንዲወጣ ይደረጋል። ወይም ደግሞ ሁለት headquarter ይኑረው ይባላል። እንደዚህ አይነት ነገሮች እንዲፈጠሩ ታስቦ ሆነ ተብሎ ተዘጋጅቶ ነበረ። እጅግ በጣም ግዙፍ ግዙፍ የተባለለት ኢትዮጵያን የመገንደስ ሴራ ነበረ ሲሰራ የነበረው በአሜሪካን ኤምባሲ አማካኝነት ማለት ነውና።
እንግዲህ በመጨረሻም እንግዲህ ፈጣሪ ረድቶን በተደረገው የዲፕሎማሲ ጥረት አፍሪካውያን ወንድሞቻችን ይሄ ነገር በፍጹም አይሆንም፣ ከአዲስ አበባ 1 ሳንቲሜትር ንቅንቅ አይልም ብለው ተሟግተው በዘንድሮ ዓመት ለማድረግ በአዲስ አበባ እንዲደረግና በዛው ባለበት እንዲጸና በማድረግ ሴራው ከሽፏል። እንግዲህ ጠቅላይ ሚኒስትሩም ዛሬ ማለዳ ላይ ማመስገናቸው ይታወሳል። ወደ ቀጣዩ መረጃችን እንለፍ። ወደ ቀጣዩ መረጃችን ስናልፍ የምናገኘው በመንግስታቱ ድርጅት የሚሰሩ ግለሰቦችና ከፍተኛ የስራ ኃላፊዎች የግል አጀንዳቸውን በማራመድ የድርጅቱን ሕግጋትና እሴት እየሸረሸሩ ነው ሲሉ አንድ የተባበሩት መንግስታት ድርጅት ከፍተኛ ባለስልጣን ሴራውን አጋልጠዋል። በመንግስታቱ ድርጅት ውስጥ የሚሰሩ አንዳንድ ግለሰቦችና ኃላፊዎች የግል አጀንዳቸውን በማራመድ የድርጅቱን ሕግጋትና እሴት እየሸረሸሩ ነው ሲሉ በድርጅቱ ዋና መስሪያ ቤት የፓኪስታን ሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ ዋና ኃላፊ ቾይሱፎ ኦማ አኮሮ ተናገሩ። የተባበሩት መንግስታት ድርጅት የሀገራትን ሉዓላዊነት ባከበረ መልኩ ሰላምን ለማምጣት የሚሰራ ዓለም አቀፍ ተቋም ቢሆንም በአንዳንድ ግለሰቦች ያልተገባ እንቅስቃሴ እየተስተዋለበት መጥቷል ብለዋል። በድርጅቱ ዋና መስሪያ ቤት የፓኪስታን ሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ ኃላፊ ቾይሱፎ ኦማ አኮሮ ከኢዜአ ጋር ባደረጉት ቆይታ የተባበሩት መንግስታት ድርጅት የሀገራትን ሉዓላዊነት አክብሮ ሰላም እንዲሰፍን የሚሰራ ድርጅት መሆኑን ገልጸዋል። በኢትዮጵያ መንግስት በአሸባሪነት የተፈረጀው የህወሓት ወራሪ ቡድን በአማራና አፋር ክልሎች በጤና ተቋማት፣ ሆስፒታሎች፣ ጤና ጣቢያዎችና ጤና ኬላዎች ላይ ከፍተኛ ውድመት ሲያደርስ የዓለም ጤና ድርጅትን የሚመሩት ግለሰብ ዝምታን መርጠዋል። የድርጅቱ ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ይባስ ብለው ከአሸባሪው ህወሓት ጎን በመሰለፍ ስለ ሀገሪቱ ሁኔታ ሙሉ በሙሉ የተሳሳተ መረጃ ሲያሰራጩ ቆይተዋል። ምናልባትም በድርጅቱ የሚሰሩ አንዳንድ ግለሰቦች የተሰጣቸውን ኃላፊነት ወደ ጎን በመተው ያልተገባ ነገር ሊሰሩ ይችላሉ። ያ ግን የድርጅቱ ሚናና ትዕዛዝ አይደለም ይላሉ ቾይዝ። በድርጅቱ እየሰሩ ኢትዮጵያን በሚጎዱ ተግባራት ላይ የተጠመዱ ግለሰቦች ከድርጅቱ መርህ ውጭ ስህተት እየፈጸሙ መሆኑን ይናገራሉ። ድርጅታቸው ኦቻም ገለልተኛና ከማንኛውም ፖለቲካዊ ጉዳይ ጋር ምንም አይነት ግንኙነት ሊኖረው እንደማይገባ ጠቅሰው በማንኛውም ቀውስ ተጎጂ የሆኑ ሰዎችን ማገዝ ዋነኛ ዓላማው መሆኑን አብራርተዋል። በድርጅቱ የፓኪስታን ኦቻ ኃላፊዋ ኡፎማ ኮሮም በድርጅቱ እየሰሩ ከመንግስታቱ ድርጅት መርህ ውጪ በአንድ ሀገር ውስጥ ሰላምና መረጋጋት እንዳይሰፍን የሚያደርጉ አካላትን ተጠያቂ ማድረግ እንደሚገባ አስገንዝበዋል። ማንኛውም ግለሰብ ድርጅቱን በመጠቀም በየትኛውም ሀገር ውስጥ ገብቶ በውስጥ ጉዳይ ውስጥ ግጭቶችን በማስፋፋት የግል አጀንዳ ማራመድ በፍጹም የተከለከለ መሆኑን ተናግረዋል። ግጭትን በማባባስ ላይ የተጠመዱ አካላት ከመንግስታቱ ድርጅት ህግጋት ጋር እየተቃረኑ መሆናቸውን ጠቁመው ግለሰቦቹ የሚያራምዷቸው ተቃርኖዎችም የድርጅቱ ተልዕኮ አለመሆኑን ገልጸዋል። አንዳንድ ዓለም አቀፍ መገናኛ ብዙሃን የኢትዮጵያ ወቅታዊ ሁኔታን በማጋነን ችግሮቿን ለመፍታት እያደረገች ያለውን ጥረት በማጣጣል የተሳሳተ መረጃ እያሰራጩ መሆናቸው ተገቢ አይደለም ብለዋል። ኢትዮጵያ ያላትን ጠንካራ የመንግስት አስተዳደር ልታስቀጥል ይገባል ያሉት ኦኮራ በምዕራባውያን የመገናኛ ብዙሃን የተሳሳተ ትረካ የሚመራውን ጦርነት የመቆጣጠር አቅም እንዳላትም ምንም ጥርጥር የለኝም ሲሉ አክለዋል። የአፍሪካና መካከለኛ ምስራቅ ሀገራት በመንግስታቱ ድርጅት የጸጥታው ምክር ቤት ቋሚ መቀመጫ እንደሌላቸው ጠቅሰው አፍሪካ ቋሚ መቀመጫ እንዲኖራት እንፈልጋለን ብለዋል። የጸጥታው ምክር ቤትም አምስት ቋሚ መቀመጫ ያለው ሲሆን በቀጣይ ቢያንስ ሰባት መቀመጫዎች እንዲኖሩት ቢደረግ ሲሉም ሀሳባቸውን ሰንዝረዋል። ቅኝ ግዛት አብቅቶለታል። በመንግስታቱ ድርጅት ውስጥም የቅኝ ግዛት ቋሚ መዋቅር ሊቀመጥ አይገባም። አፍሪካን በጸጥታው ምክር ቤት በቋሚነት መወከል አለባት። ይህም ቀላልና ለድርድር መቅረብ የሌለበት ነው ብለዋል። በድርጅቱ ዋና መስሪያ ቤት የፓኪስታን ሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ ኃላፊዋ ቾይሶፎ ማኮሮ በአፍሪካ የመንግስታቱ ድርጅት ሰብአዊና ልማታዊ ተቋማትን መርተዋል። በካናዳ መንግስታዊ ባልሆኑና በሲቪክ ማህበረሰብ ድርጅቶች ከ20 ዓመታት በላይ ያገለገሉ ሲሆን በኢትዮጵያም ለ4 ዓመታት በድርጅቱ ሰርተዋል። ከዚሁ ጋር ተያይዞ የዓለም ጤና ድርጅት በዋና ዳይሬክተሩ ዶክተር ቴድሮስ አድሃኖም ላይ ከኢትዮጵያ መንግስት በኩል ቅሬታና ክስ ቢቀርብም በጦርነት ለተጎዳው የትግራይ ክልል ሕዝብ እርዳታ መጠየቁን እንደሚቀጥል አስታውቀዋል። ባለፈው አርብ የኢትዮጵያ መንግስት ዶክተር ቴድሮስን ጎጂ እንዲሁም የተሳሳተ መረጃ በማሰራጨትና TPLFን በመደገፍ የተሳሳተ ተግባር ላይ መሳተፉን በመግለጽ ከሶ ድርጅቱ ምርመራ እንዲያከናውን መጠየቁ ይታወሳል። ዛሬ የዓለም ጤና ድርጅት የኢትዮጵያ መንግስት በይፋ ክስ ማቅረቡን አረጋግጧል። ድርጅቱ ግን 7 ሚሊዮን ለሚደርሱ የትግራይ ክልል ሕዝብ መሰረታዊ አገልግሎት እንዲዳረስ የኢትዮጵያ መንግስት እንዲፈቅድ መጠየቁን እንደሚቀጥል አሳውቋል። ባለፈው አርብ ዕለት የኢትዮጵያ መንግስት ቅሬታውን ያቀረበው ባለፈው ሳምንት ዶክተር ቴድሮስ መንግስት ወደ ትግራይ ክልል መድኃኒትና የነፍስ አድን እርዳታዎች እንዳይገባ እየከለከለ ነው በማለት በክልሉ ያለው ሁኔታ ሲኦል ነው ብለው ከገለጹ በኋላ ነው። መንግስት ዶክተር ቴድሮስ የሰጠው አስተያየት የዓለም የጤና ድርጅትን ታማኝነት ጥያቄ ውስጥ እንደሚጥል፣ የተጣለበትን ህጋዊና ሙያዊ ኃላፊነት ጥሶ በመገኘቱ ምርመራ እንዲደረግ ጠይቆ ነበረ። በተባበሩት መንግስታት ድርጅት የኢትዮጵያ ልዑክም ዶክተር ቴድሮስ የፖለቲካ ውግንና እንዳላቸው በመግለጽ ኢትዮጵያን ከሚመለከቱ ጉዳዮች ራሱን ጠይቆ እንደነበር የፈረንሳይ ዜና አገልግሎት ዘግቧል። በመጨረሻም ባህር ዳር ዩኒቨርሲቲ ኢንጂነር ቅጣው እጅጉን ሊዘክር ነው። ኢንጂነር ቅጣው እጅጉ ከተቋሙ ቀደም ተመራቂዎች ውስጥ አንዱ ሲሆኑ ዩኒቨርሲቲው 60ኛ ዓመት የምስረታ በዓሉን በሚያከብርበት ወቅት በስማቸው ቋሚ የሆነ ነገር ለመሰየም ዝግጅት ላይ እንዳለ ተገልጿል። እጅግ አስደናቂ ስራዎችን እንደሰሩ የሚነገርላቸውና በአሜሪካው የጠፈር ምርምር ጣቢያ ናሳ ሳይቀር እንደሰሩ የሚነገርላቸው ኢንጂነር ቅጣው እጅጉ በድንገት ሕይወታቸው ማለፉ ይታወሳል። ይህን ተከትሎ ስማቸው ሳይነሳ በተለይም ደግሞ በመንግስት ደረጃ ስማቸው እንዳይነሳ ተደርጎ መቆየቱ የሚታወስ ነው። ኢንጂነር ቅጣው እጅጉን ግን በርካታ ምሁራንን በማፍራት የሚታወቀው ባህር ዳር ዩኒቨርሲቲ በዘንድሮ ዓመት ሊዘክራቸው በዝግጅት ላይ እንደሚገኝ ሰምቻለሁ ያለን አል ዐይን አማርኛ ነው።
ውድ ቤተሰቦቻችን፣ ለዛሬ ያዝናቸውን ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን በመግለጽ እንዳትረሱ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።